በአገሪቱ በርካታ ከተሞች ላይ የኮሪደር ልማት ስራዎች መጀመራቸው ለከተሞች እድገትና ውበት ያላቸው አበርክቶ የላቀ መሆኑ ይነገራል። በአርባ ምንጭ ከተማም የኩልፎ ወንዝ ዳርቻን ጨምሮ እየተከናወኑ ያሉ የኮሪደር ልማት ስራዎች አበረታች መሆናቸውም ተመላክቷል። የአርባ ምንጭ ከተማ አስተዳደር ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ምክትል ስራ አስኪያጅና የመሰረተ ልማት ዘርፍ ኃላፊ አቶ ስለሺ ደነቀ እንደሚሉት፣ በከተማው እየተከናወኑ ያሉ የኮሪደር ልማት ስራዎች ተጠናክረው ይቀጥላሉ።
ኮሪደር ስራዎች አንደኛ walking way ወይም እግረኛ መንገድ አለው። ሁለተኛ ደግሞ የአይነ ስውራን መንገድ አለ። ሶስተኛ የ bike ወይ ሳይክል መንገድ አለው። Public plaza ወይም ህዝቡ ወጥቶ መዝናናበት መዝናኛ እየተሰራ ያለበት ሁኔታ ነው። ሴቻ ኮሪደሩ እነዚህን ይዞ ነው እየተሰራ ያለው። ከዚህ በፊት የማብራት መስመሮች መሀል ላይ ነበረ። እነዚህ ማብራት መስመሮች አሁን ከላይ እንዲሆን፣ ውጭ እንዲሆንና ከዋናው መንገድ ወጥቶ ground፣ አንዳንድ ቦታ ላይ ground እንዲሆን፣ አንዳንድ ቦታ ላይ ከጀርባ እንዲሆኑ፣ መንገዱ ነፃ እንዲሆን፣ ምንም አይነት የቴሌ መስመር ይሁን የመብራት መስመር ይሁን ምንም አይነት pole ነገር እዛ አካባቢ እንዳይታይ ተደርጎ እየተሰራ ያለ ስራ ነው ያለው።
በኩልፎ ወንዝ ዳርቻ እየተሰራ የሚገኘው የኮሪደር ልማት ስራ ህብረተሰቡን ተጠቃሚ ከማድረጉም በዘለለ ለወጣቶች ስራ ዕድል የሚፈጥር በመሆኑ የህብረተሰቡ ሁለንተናዊ ድጋፍ ተጠናክሮ ሊቀጥል ይገባል ብለዋል።
የወንዝ ዳርቻው ፕሮጀክት እስካሁን ባለው ወደ 1.2 ኪሎ ሜትር አካባቢ እየተሰራ ያለበት ሁኔታ ነው ያለው። ወንዙ ዳርቻ ግራና ቀኙ 30 ሜትር ርቀት ሰፊ መንገድ ተሰርቶለት ተጨማሪ ኮሪደር ስራዎች እዛ ይሰራሉ። ብዙ መዝናኛ ስፍራዎች እንዲሰሩ ታቅዶ እየተሰራ ያለበት ሁኔታ ነው ያለው።
ከአርባ ምንጭ ከተማ ነዋሪዎች አቶ ታገለኝ ተስፋዬ፣ መምህር ኃይሉ አለማየሁና ወይዘሮ ቤተልሔም ናሆስ እንደተናገሩት፣ በከተማው እየተከናወኑ ያሉ የመንገድ ዳር ልማት ስራዎች ለከተማው እድገት መነቃቃትን ከመፍጠሩም ባሻገር ለነዋሪዎቿም ዘርፈ ብዙ ጠቀሜታ እንዳለው ገልጸዋል።
መንገድ ዳር ስናይ ሰዎች ቁጭ ብለው በእረፍት ሰዓታቸው ከስራ ሰዓት ውጭ ቁጭ ብለው ነፋስ የሚወስዱበት፣ እረፍት የሚያደርጉበት ወንበሮች የተመቻቹ ያሉበት ሁኔታ ነው ያለው። ይሄ አሁን ትልቅ ፋይዳ አለው። ለምሳሌ ዛሬ ሆቴል ገብተን እንዝናና ብለን ብንል አቅም ሁሉም ሰው accommodate ማድረግ ይከብዳል። ይሄ ሰው ግን ማንም ሰው nature ን በማየት ከስራ ሰዓት ውጭ ቁጭ ብሎ አርፎ refresh አእምሮን ማድረግ ይችላል። Even ሌላ ሌላ ነገሮችንም ለመስራት ምቹ environment ኦች አሉ። ይሄ ስለዚህ ለህዝቡ የህዝቡን ገቢም ይሁን ሆቴል ሳይገባ ሌላ ወጪ ሳያወጣ refresh አድርጎ አርፎ environment ኡን ከስራ ወጥቶ አእምሮን አድሶ መግባት የሚችልበትን ትልቅ እድል ፈጥሯል።
አካባቢውን በጣም ቀይሮታል። ለምሳሌ ያህል ይህን እንደምታዩት ከዚህ ቀደም በጣም ተጨናንቆ የነበረ፣ ቆሻሻው ምኑ ሁሉ የነበረበትን ቦታ ሁሉ ጽዱ አድርጎ አሁን ለህዝብ ምቹ የሆነ የአኗኗር እንትን የቀየሰ ይመስለኛል። እና ስለዚህ በጣም ጥሩ ነው። እኛ በሀሳብም በገንዘብም በማቴሪያልም የግድ መደገፍ አለብን እና ስለዚህ ይሄ ልማት ሊቋረጥም አይገባውም።
ኮሪደር ልማት ፋይዳዎቹን አሁን እኔ በበኩሌ personally የማያቸው አንደኛ ከትራፊክ አደጋ ህጻናትንም ሆነ አዛውንትን፣ አሮጊቶችን ከትራፊክ አደጋ በከፍተኛ ሁኔታ ይከላከልልናል ማለት ነው። እኛ ድሮ ልጆችን ስንልክ ሀሳብ ይዘን ነበር። እውነት ለመናገር መንገዶች ባለመኖራቸው ስጋት ይዘን ነበር። አሁን ግን በጣም ጥሩ ነው።
አንዳንድ በስራው እየተሳተፉ ያገኘናቸው ወጣቶችም የመንገድ ዳር ልማት ስራዎች በመጀመራቸው ስራ ዕድል በመፈጠሩ መደሰታቸውን ገልጸዋል።
ከዚህ በፊት ያለኝ ስራ እድሎች ጠባብ ነበሩ። ይሄ ልማት በመምጣቱ ደግሞ የስራ እድሎችን ሌሎችንም ጓደኞችንም ተሳትፎ እንዲያደርጉ በሙያ ባላቸው ሁኔታ እያደረገ ነው ያለው። ጥሩ የልማት እንቅስቃሴ ነው። በእኔ ላይም ደግሞ ጥሩ ለውጥ አምጥቷል። ከዚህ በፊት የስራ እድሉ በጣም ቁጭ ብዬ ነበረ እንትን ምለው መውለው። አሁን ላይ ለረጅም ሰዓት በዚህ ስራ ላይ እስከ ማታም ጭምር እየሰራን ስራውን እየተወጣን ነው።
አሁን ቤትም ተቀይሯል። ብዙ ለውጦች አሉ። እዚህ ገብቼ ራሱ ብዙ ለውጥ አግኝቻለሁ። ሁሉም ቦታ ራሱ መስራት ፍላጎት አለ። ሁሉም ቦታ የሀገርን ማሳደግ ፈልጋለሁ።